ለ3 ቀናት ያህል በአትክልት ቦታ ውስጥ ቆየው። ወደ ቤት ገብቼ የአስማቱን ጥቅል ለማግኘት በለስ አልቀናኝም። ደግነቱ ወደ አትክልት ቦታው የመጣ የለም። እውነቱን ለመናገር አትክልት ቦታውን አቋርጦ ፈንደስ ፈንደስ የሚል ጥንቸል ሊሆን ትንሽ የቀረው አይጥ ይዤ በልቻለሁ። ሁለት ድንቢጦችን ይዤ ለቅቄያለሁ። አሳዘኑኝ። የመብላት አቅሙ አልነበረኝም። ድንቢጦችን ለቅቄ አይጡን ለመብላት የወሰንኩበት ውሳጣዊ ሞራል ከምን የመነጨ እንደሆነ ለማወቅ አልችልም። አንድ ሌላ የማልሸሽገው ነገር ሞቶ ያገኘሁትንም ዶሮ በልቻለሁ። ፈንግል ይግደለው ወይ በራሱ ጊዜ ይሙት ወይም ሰው አስደግሞበት አላውቅም። በዛ ጽኑ የረሃብ ሰዓት ይህን ለማሰላሰል ጊዜ አልነበረኝም። በላሁት። እስካሁን አለሁ። ቁም ነገሩ ይኸው ብቻ ነው። ከእነዚህ ጥቂት የሚመስሉ ነገር ግን በአትክልት ቦታ ውስጥ ሳይሆን በሲኦል ውስጥ የተኖሩ ከሚመስሉ ቀናት በኋላ የዛሬዋ ምሽት ተሽላ አግኝቻታለሁ። የጓሮ በር ክፍት ነበር። ቀለብ ወደ መሮ የጥበቃ ቤት ገብታ መሽጋለች። አባወራዎቹም መኝታ ቤታቸው ውስጥ ገብተው ተቆላልፈዋል። በዚህ ሰዓት እኔን የሚሰማኝ እንደሌለ በመገመት በጓሮ በር በኩል ሰተት ብዬ ወደ መጻሕፍት ቤቴ ገብቻለሁ። እንደ ባለፈው የቤቴን መለወጥ በመቃኘት ጊዜ ማጥፋት አልፈለግኩም። ለምን እንደሆነ እንጃ ከባለፈው ይልቅ ድንጋጤ ጨምሯል። ሜንጦ ጣራው እስኪነሳ እያንኮራፋ ቢሆንም አንዳች ነገር ከኋላዬ የተጎመረብኝ እየመሰለኝ ብትት ብትት በማለት ላይ ነኝ። ወደ ሰውነት የመለወጥ ጉጉቴ እየጨመረ በመምጣቱም ሊሆን ይችላል። አጥብቆ መጓጓት የስኬት ጦር ነው። ከመጓጓት ይልቅ እንደሚሆን ማመንና መጣር ነው የስኬት ቁልፉ። ብዙ ሰዎች አጥብቀው ከመጓጓታቸው የተነሳ ኢላማቸውን ሲስቱ፣ ስንዝር ሲቀራቸው ተንደፋድፈው ሲወድቁ ሰው እያለው ተመልክቻለሁ። የሜንጦ ማንኮራፋት ለእኔ ፍለጋ ድጋፍ ሆኖልኛል። በቤቱ ውስጥ የእኔ ኮቴ ከእርሱ ማንኮራፋት ጋር ሲነጻጸር የትንኝና የጅብ ጩኸት ያህል ይራራቃል። ሜንጦማ ያንኮራፋ እንጂ ምን አለበት? በደህና ጊዜ የሠራሁትን ሁሉ ወስዷል። በቁሳቁስ ለሚያምኑ እንደ እርሱ ላሉ የዘመኑ ሰዎች የሚበቃውን ሁሉ ከኔ አግኝቷል። ያንኮራፋ ሀብቴን ብቻ አይደለም ሚስቴንም አቅፎ ተኝቷል። ያንኮራፋ እንደሱ ጌታ ማን አለ? ጌታ ቀለሚንጦስ ያንኮራፉ። በየጥጋ ጥጉ ሳንዱቁን መፈለጌን ተያያዝኩት። ከወዲያ ወዲህ እያነፈነፍኩ ስወራጭ በጥግ በኩል የተከመረውን የመጽሐፍት ክምር በመንካቴ ተንዶ ወለሉም ሞላው። እህል ውሃዬ ያለቀ እስኪመስለኝ ተርበተበትኩ። ለጥቂት ደቂቃዎች አድፍጬ አዳመጥኩ። ማንም አልሰማኝም ነበር። ከተከመረብኝ የመጽሐፍት ናዳ ውስጥ ተፍገምግሜ ወጥቼ እንደገና ማነፍነፌን ቀጠልኩ። ከመጽሐፍት መደርደሪያው ጀርባ የተሸጎጠ ሳጥን ስመለከት ተንደርድሬ ሰፈርኩበት። ሳጥኑ ተከፍቷል። ይህ ሳንዱቅ ነበር የአስማት ጥቅሎችንና አንዳንድ ጠቃሚ መዝገቦችን የማስቀምጥበት። ሳንዱቁ አፉን ከፍቷል። ምናልባት ቆልፌ ያስቀመጥኩት ገንዘብና ወርቅ ያለ መስሏቸው ከፍተውት ይሆናል። ያሰቡትን ሲያጡበት መልሰው ለመቆለፍ እንኳ ጊዜ አልነበራቸውም። የቤት ካርታዎችን፣ የባንክ ደብተሮችንና ቼኮችን ወስደዋቸዋል። ጥንታዊዎቹን ጥቅሎች ግን አልነኳቸውም። ለምን ብለው ይነኳቸዋል? ዕውቀት ለእነርሱ ሀብት አይደለም። ገና ሲያዩት አቅለሽልሿቸውም ይሆናል። ከእነዚህ ጥንታዊ ጥቅሎች ውስጥ ወደ ተለያዩ ፍጡራን የመለወጫው ጥበብ የተከተበበት ይገኝበታል። ለጊዜው የምፈልገው እርሱን ነው። ከ13ቱ ጥቅሎች ውስጥ የመለወጫውን ጥቅል እየፈለግኩ ባለሁበት ቅጽበት ጥቅሎቹ የተገኙበት ቦታና ሁኔታ ትውስ ይለኝ ጀመር። በ1946 ዓ.ም በግርማዊ ቀዳማዊ ኃይለሥላሴ ትእዛዝ አንድ የቅርስ መርማሪ ቡድን ተቋቁሞ ነበር። ይህ ቡድን በአድዋና በአክሱም ዙሪያ ቁፋሮዎችን ሲያደርግ አያሌ የዕደ ጥበብ፣ የቅርጻ ቅርጽና የወግ ዕቃዎችን አግኝቷል። እነዚህ በቁፋሮ የተገኙ ቅርሶችም እስካሁን በብሔራዊ ሙዚየም ውስጥ ተቀምጠዋል። ከእነዚህ ቅርሶች በተጨማሪ ሌላ ለሕዝብ እይታ ያልበቁ ምስጢራትም ተገኝተዋል። አባቴ በዚህ የቅርስ ምርመራ ቡድን ውስጥ ሲሰራ ካገኛቸው ቅርሶች ውስጥ እነዚህ ጥቅሎች ይገኙበታል። በወቅቱ እኔ ለአቅመ ምስጢር ባለመድረሴ መሬት ቆፍሮ አስቀምጧቸው ይኖር ነበር። ሆኖም የድብቁን ዓለም ምስጢር ለመማር አባቴ አጥብቆ ይገፋፋኝ ነበር። በእርሱ ግፊት መሠረትም ትምህርቴ ሁሉ የጥንቱን ዓለም በመመርመር ላይ ያተኮረ ሆኗል። አርኪኦሎጂን በጀርመን ሀገር፣ አንትሮፖሎጂን በፈረንሳይ ሀገር፣ ፊሎሎጂን በእንግሊዝ ሀገር እንድማር ተልኬያለሁ። ከዚህ በበለጠ ጊዜን ሁሉ የሰጠሁት ግን የአስማትን ጥበብ ለመማር ነው። አባቴ አለቃ ዶሬ ከታዋቂ የሱዳንና የግብፅ አስማተኞች ጋር እንድተዋወቅ አድርጎኛል። ከዚህ በኋላ ያልዞርኩበት የአስማት ጥበብ ያለበት ሀገር አልነበረም። የበለጠ በሄድኩ ቁጥር የበለጠ እየሰጠምኩ መጣሁ። ከጥንቱ የባቢሎን ምድር እስከ ፋርስ ባሕረ ሰላጤ በመጓዝ የጥንቱን ዕውቀት ቀስሜያለሁ። ከጥንቷ ኑቢያ እስከ ግብፅ ድረስ ድብቁን ዓለም መርምሬያለሁ። በርካታ ከዚህ በፊት መልስ ያላገኘሁላቸውን በጥንቱ ዘመን እንደ ከፍተኛ ዕውቀት በአሁኑ ዘመን እንደ አሳፋሪ ውሸት የሚቆጠረው ጥበብ ለምን እንደጠፋ ከሰው ልጅ የታሪክ ሂደትና የሃይማኖት መስፋፋት ጋር በውል አጥንቻለሁ። በጥንታዊቷ ግብፅ በየዓመቱ የአስማት ውድድር ይካሄድ ነበር። ኢትዮጵያውያን የአስማት ሊቃውንትም ለውድድር በየዓመቱ ይጓዙ ነበር። እነሱ የሚያሳዩትን የአስማት ጥበብ ለመመልከትም አያሌ ሕዝብ ይቁነጠነጥ ነበር። ከእነዚህ ውስጥ አንድ አኪላስ የተባለ ኢትዮጵያዊ የአስማት ሊቅ በአንድ ወቅት ያሸነፈበት አስማት በታሪክ ተመዝግቧል። አኪላስ የግብፃውያኑን አስማት ሲመለከት ቆይቶ የራሱ ፈንታ ሲደርስ ብድግ ይልና ዙፋኑ ላይ ተቀምጦ ወደሚያወዳድረው ፈርዖን በክብር እጅ ነስቶ ወደ ሕዝቡ ይዞራል።
ሁሉም የግብፅ አስማተኞች ያረጉትን አይተናል። ከባቢሎን የመጡት የሚያሳዩትን ጥበብ ተመልክተናል
አለ አኪላስ እየተንጎማለለ።
ሁሉም ያረጉትን በማድረግ አሳያለሁ።
ይህን ጊዜ ከተሰበሰበው ሕዝብ መሃል ጉርምርምታ ይሰማል። አያደርገውም፣ አያደርገውም። ግማሹ የስላቅ ሳቅ ያመልጠዋል። አኪላስ ጉርምርምታው እስኪያባራ ጠብቆ ቀጠለ።
እነርሱ ያደረጉትን ካላሳየው ፍትሕና ርትዕ በፊቱ በሆነችው ፈርዖናችን ፊት አንገቴ ይቀላል።
ሁሉም ትንፋሹን ያዘ። ፈርዖኑም ቃል የገባውን ለማድረግ ገብቶ አኪላስ ትርኢቱን እንዲቀጥል ያዛል። ኢትዮጵያዊው አኪላስ ወዲያውኑ በሬ የዋጠ ወደሚመስል ከዚህ በፊት ታይቶ ወደማይታወቅ ዘንዶነት ተለወጠ። ሕዝብ በድንጋጤ ሲርበተበት እንደገና ወደ ሰውነት ይለወጣል። ጭብጨባው አላባራም። ቀጥሎ ወደሚንቦገቦግ የእሳት ነበልባል፣ ቀጥሎ ወደ ውሃነት፣ ቀጥሎ ወደ ጉምነት፣ ቀጥሎ የንጉሡን ድንኳን ወደ ነቀለ ንፋስነት፣ ቀጥሎ ፍሬ ወደ አንዠረገገ ዛፍነት፣ ቀጥሎ ቀጥሎ። ይህን ሁሉ አድርጎ ሲጨርስ ለንጉሡ የክብር ሰላምታውን ሰጥቶ ባለበት ይቆማል። ጭብጨባው አላባራ ይላል። ንጉሡ ሳይቀር ቆሞ እያጨበጨበለት ነበር።
እስካሁን ያሳየኋችሁን የግብፅና የባቢሎን ጥበበኞችም ያደርጉታል። ልዩነቱ መጠኑ ነው። ቀጥሎ የማደርገውን ግን ማንም አያደርገውም
ሲል ተናገረ አኪላስ ከለበሰው ካባ ኪስ ውስጥ ጥቅል እያወጣ።
በዚህ ጥቅል ውስጥ ያለውን ጽሑፍ ጥቅሉን ሳልፈታ አነባለሁ። ይህን የሚያነብ ካለ ተሸነፍኩ
በማለት የታሸገውን ጥቅል እያሳየ ተናገረ። የራስህን ጥቅልማ በቃል አጥንተህ ስለሚሆን ማንም አያምንህም ሲሉ ንጉሡ ለውድድር የቀረበውን ጥበብ አጣጣሉ።
ንጉሥ ሆይ፣ ይህን ጥቅል ፈትቼ አንብቤው አላውቅም። ሆኖም ይህ የሚያጠራጥር ከሆነ የፈለጉትን ጥቅል ያስመጡና በራሱ እጅ ያዙ። አንድም ቃል ሳላጓድል አነብሎታለሁ። ይህን ሌላ ሰው ማድረግ ከቻለ ተረትቼ እስከ ውርደቴ ወደ አገሬ እመለሳለሁ።
ንጉሡ በቤተ መንግሥታቸው ውስጥ በምስጢር ተቀብረው የኖሩትን ጥቅሎች አስመጡ። አኪላስ ሁሉንም ጥቅሎች አንድ በአንድ አንበለበለ። ከእርሱ በቀር አንድም ጥቅሉን ሳይፈታ ለማንበብ ጥበብ የነበረው አስማተኛ ከግብፅም ከባቢሎንም አልተገኘም። ለአኪላስ ድል የቀለጠ ግብዣ ተደርጎ ወደ ሀገሩ በክብር ለመሸኘት የመጓጓዣ ግመል ቀረበለት። ሽፍታ እንዳያጠቃውም ሸኝ ወታደር ተዘጋጀለት። እርሱ ግን ስለቀረበለት ነገር ሁሉ አመስግኖ ወዲያውኑ ጥርት ካለው የግብፅ በረሃ ሰማይ ላይ ደመና ጠራ። ወዲያውኑም ደመናው አኪላስን ጠቀለለው። በከፍተኛ ንውጽውጽታም ወደ ኢትዮጵያ ጉዞውን ቀጠለ። ይህን የመሰለው ዕውቀት ምርቱ ከግርዱ ሳይለይ ከመውደሙ በፊት በታሪክ የተመዘገቡ የጥበብ እልቂቶች ነበሩ። ሩቅ ሳንሄድ ከ300 ዓመታት በፊት ገደማ በጎንደር ነገሥታት ዘመን የጠቢቡ እስክንድር ታሪክ ተመዝግቦ እንደሚገኝ ማንም የሚያስታውሰው ነው። ጠቢቡ እስክንድር ከንጉሡ ማዕድ እጁን ሲሰድ ማንም አያየውም ነበር። በዕፀ መሰውሩ አያሌ ድንቃ ድንቆችንም አድርጓል። የንጉሡን ሚስት ይዞ በመኮብለል በጣና ሐይቅ ውስጥ በምትገኝ አንዲት ደሴት እንደገባ ተመዝግቧል።
የንጉሡ ወታደሮች ተከታትለው ሲደርሱበት ደሴቲቷን ሰውሯታል። የተዋናይ ጥበቡም አይዘነጋም። ሆኖም አውሮጳውያን በወረራም በቅኝትም በመግባት አዋቂዎችን በማጥላላት፣ በማርከስ፣ ከህብረተሰቡ በመነጠል፣ በሞት በመቅጣት ከፍተኛ ውድመት አድርሰዋል። ምርቱ ከግርዱ ሳይለይ ተቃጥሏል። አያሌ የጥበብ መጻሕፍት የእሳት ራት ሆነዋል። ገሚሶቹም ተዘርፈዋል። አዋቂዎቹ አልቀው አባይ ጠንቋዮቹ ቀርተዋል። ተረት ተረቱን በመስማት ብቻ የሚያውቁ መስለው አውደ ነገሥት አንጠልጥለው ያልተማረውን የገጠር ሕዝብ ሲያታልሉ የሚኖሩት ብቻ ቀርተዋል። ድንቁርናው ተጠናክሮ በመቀጠሉ ደናቁርት አገር እያደነቆሩ ይገኛሉ። ከንቱ እምነት ተስፋፍቷል። እውነተኛው ዕውቀት የምስጥና የአይጥ ሲሳይ ሆኗል። የጥንቱ ዓለም ዕውቀት በግልቡ ዓለም እንቶ ፈንቶ ተቀብሯል። የጥንቱን ዓለም ስልጣኔ ቆፍሮ ለማውጣት አያሌ ሳይንቲስቶች ቆላ ደጋውን በመቆፈር ላይ ናቸው። ከጥልቅ ባህሮች በታች አያሌ ጥንታዊ ከተሞች ተገኝተዋል። የሰው ዘር ኖሮበታል ተብሎ በማይገመተው እልም ባለ በረሃ ውስጥ በቁፋሮ አያሌ ረቂቅ ሕንፃዎች የተገኙ ናቸው። ከእነዚህ ቁሳዊ ስልጣኔዎች ጀርባ የነበሩት አእምሮአዊ ስልጣኔዎች ግን ሊደረስባቸው አልተቻለም። ለምን ቢባል ፈላጊዎቹ ጥቂቶች ብቻ መሆናቸው ነው። በመላው universe ውስጥ እጅግ ለጥቂቶች ብቻ የተሰጠ ወይም ጥቂቶች ብቻ የሚያተኩሩበት ወይም የሚያጋጥማቸው ግራ አጋቢ ነገር አለ። 1% ለሆኑት የዓለማችን ሰዎች ብቻ የሚያጋጥማቸው እንግዳ ነገር እንዳለ ሊቃውንት ደርሰውበታል። ሁሉም እንደየአቅሙ እየጠለቀ በሄደ ቁጥር የሚያጋጥመው እንቆቅልሽ ሞልቷል። በተለይም አሁን ሰለጠንኩ በሚለውና በየቀኑ የሚለዋወጠው ቴክኖሎጂ አእምሮውን አዝሎ ናላውን ያዞረው ትውልድ ቀደም ባሉት ጊዜያት ተወግዘው የተለዩትን እውቀቶች ገብቶትም ሳይገባውም አውግዞ እርሱም ከለያቸው ቆይቷል። ጥቂቶች ግን ጠልቀው ከመቆፈር አልተቆጠቡም። ከእነዚህ ውጉዝ እውቀቶች ውስጥ አስማት አንዱና ዋነኛው ነው። ከምናየው ዓለም ጀርባ ባለው ድብቅ ዓለም ውስጥ ያለው ድብቅ ኃይል አስማት ነው። ቃል ድብቁ ኃይል በቁጥጥር ስር ሲውል አስደናቂ ተአምራቶችን ይሰራል። ይህም ኃይል በቃላት ውስጥ ይገኛል። ክርስቲያን ለሆነ ሰው ቃል ሥጋ ሆነ እና የከንፈርን ፍሬ ትበላለህ የሚሉትን ቃላት አይረሳም። ሰማይና ምድር ከሰው ልጅ በቀር የሚታየውና የማይታየውም የተፈጠረው በቃል ነው። የሃይማኖት ሰባኪም ከሆነ እንደዛው ነው። የቅዱሳት መጻሕፍትን ጥቅሶች በሙሉ ማወቁ ብቻ ከኋላው እንደ ክርስቶስ ሕዝብ አያንጋጋለትም። ትክክለኛውን ቃል መጠቀም አለበት። ገጣሚ የምርጦች ምርጥ የሆኑ ቃላት ለትክክለኛው ሐሳብ በትክክለኛው ስንኝ ሲሰናኙ ባለቅኔ እንደሚያሰኙት ያውቃል። ፖለቲከኛ በውባውብ ቃላት ቅቤ ጠብሶ ንግግር ቢያደርግ ሌላ ሰው ካላጭበረበረው በቀር ፓርላማ እንደሚገኝ እርግጥ ነው። በቃል መጠላት ይቻላል። በቃል መውደድ ይቻላል። በቃል ማሸነፍ ይቻላል። በቃል መሸነፍ ይቻላል። በቃል ሁሉንም ማድረግ ይቻላል። በቃል ሁሉንም መሆን ይቻላል። የሁሉም ነገር ቁልፍ ቃል ነው። ልዩነቱ ቁልፉ ለበጎም ለክፉም መዋሉ ነው። አስማት ሌላ ምንም አይደለም። ይኸው ነው። የስሞች ጥርቅም፣ የስም ብዜት፣ የቃላት ስድር። ነገር ግን ክሊሼ ያልሆኑ ለብዙዎች ያልተሰጡ ቃላት። ከአፋችን የሚወጡት ቃላት ትሩፋቶች ነን። ከአፋችን በሚወጡ ቃላት ጥፊ ሊያስልሱን ወይም ግርማ ሞገስ ሊያላብሱን ይችላሉ። አስማት በመጽሐፍ ቅዱስ ውስጥ ለማን እንደተሰጠ ተብራርቶ ተቀምጧል። አዳምና ሔዋን አቤልና ቃኤልን ወለዱ። ቃኤል አቤልን ገደለው። በአቤል ምትክ ሴት ተወለደ። ከዚህ በኋላ የአዳም ልጆች በሁለት ተከፈሉ፣ ሴታውያንና ቃኤላውያን ተብለው። ሴታውያን ፈጣሪያቸውን እያመሰገኑና መሥዋዕት እያቀረቡ ሲኖሩ፣ ቃኤላውያን ግን ወደ ሌላ ሀገር ተሰደዱ። ቃኤላውያን ሕይወታቸውን ለማሰንበት ሲሉ ተፈጥሮን በመመራመር ለቁስላቸው እጽዋት ቀመሙ። ለጠላቶቻቸው ሰይፍና ጎራዴን፣ ቢላዋና ሳንጃን፣ ቀስትና ፍላጻን አበጁ። ለሰብላቸው universe ንና ከዋክብትን ተመራመሩ። የሴቶቻቸውን እጆች ሳይቀር እንሶስላ መቀባት የጀመሩት እነርሱ ናቸው። ለአንገታቸው ጥቁራትና ንቅሳትንም። በዚህ ጊዜም ሴታውያን በቃኤላውያን ስልጣኔ ተሳቡ፣ ቀስ በቀስም ተደባለቁ። በዚህም ፈጣሪ ተቆጣ፣ የጥፋት ውሃንም አመጣ። በጥፋት ውሃ ጊዜ ኖህ ልጆቹን ሰብስቦ በመርከቡ ሲጭን የኖህ ልጆች ሚስቶች ጥበቡን ደብቀው ይዘው ወደ መርከቡ ገብተው ነበር። ከጥፋቱ ውሃ በኋላ የቀጠለውን በዚህ ሳቢያ ነው። ከቃኤል ዘሮች ውስጥ ተፈጥሮን በመመራመር የአስማትና የምድር ዕውቀት ባለቤት የሆኑት ሊቃውንት ረአይት የተባሉ ዘሮች ናቸው። በኢትዮጵያ ታሪክ ውስጥ ስለ እነዚህ ረአይት ስለተባሉት ሕዝቦች አኗኗር ይተረካል። በጥንቱ ኢትዮጵያ ሰሜናዊ ክፍል ይኖሩ የነበሩ የኩሽ ግንዶች ናቸው። የመጽሐፍ ቅዱሱ ሙሴ ከእነዚህ ሰዎች ጥበብን እንደተማረ ይነገራል።
የግብፅ አስማተኞች በትራቸውን ወደ እባብ ሲለውጡ እሱም ለውጧል። ሌሎችን ታላላቅ አስማቶችን ሲያደርጉም አድርጓል። ልዩነቱ የእርሱ ጥበብ ከፈጣሪ የእነሱ ጥበብ ከምድር መሆኑ ነው። ስለዚህ ቁሳዊው ዓለም የቃኤላውያን ነው። ማለትም ሕንፃ መገንባት፣ ጦርና ጋሻ ማበጀት፣ ስዕል መሳል፣ ጽሑፍ መጻፍ፣ ሽመናና ብረት መቀጥቀጥ የቃኤላውያን ጥበብ መሆኑን መጽሐፍ ቅዱስ ያስረዳል። እነዚህ ዕውቀቶች አሁን ያለው ዓለም ይጠቀምባቸዋል። ሌላውን ዕውቀት ግን ገሚሱን አቃጥሎታል፣ ገሚሱን አውግዞታል። ከዚህ ውስጥ አስማት አንዱ ነው። በተለይ የክርስትና እምነት ከመጣ በኋላ አያሌ አስማት መጽሐፍ ተቃጥለዋል። ከቃጠሎ መሃል አንዱ በሐዋርያት ሥራ ውስጥ ተመዝግቦ የሚገኘው ነው። ክርስትናን በመቀበላቸው ምክንያት አያሌ አስማተኞች የአስማት መጽሐፎቻቸውን በሕዝብ ፊት ሰብስበው አቃጥለዋል። በዚያ ጊዜ በነበረው የገንዘብ ተመን የመጽሐፍቱ ዋጋ 50,000 ዲናር እንደሆነ በመጽሐፍ ቅዱስ ተመዝግቦ ይገኛል። ይህ ማለት ክርስቶስ ራሱ ወደ ተሸጠበት ዋጋ ሲመነዘር ክርስቶስ 1666 ጊዜ የሚሸጥበት ዋጋ ነው። ከዚያ ጊዜ ጀምሮ በየሀገሩ ከግብፅ እስከ ኢትዮጵያ የተቃጠሉትን መጻሕፍት መቁጠር ያዳግታል። ነገሩን በጥልቅ የመረመረ ግን አንድ ነገር ይገነዘባል። እርሱም አሁን የምናየው ዓለም ሁሉ የተሞላው በቃኤላውያን ዕውቀት መሆኑን ነው። ቤተ ክርስቲያናት የሚታነጹበት ኪነ ሕንጻ የተገኘው በቃኤላውያን ዕውቀት ነው። በምድር የሚሽከረከሩት፣ በሰማይ የሚበሩት፣ በባህር የሚንሳፈፉ የዓለም ስልጣኔዎች ሁሉ ከዚህ በፊት እንደ ጥንቁልና የሚቆጠሩ፣ እንደ ምትሃት ይታዩ የነበሩ የረአይት ዕውቀቶች ናቸው። ከትንሹ የሕክምና ጥበብ እስከ ግዙፉ የህዋ ምርምር የተወገዘው ዕውቀት ትሩፋቶች ናቸው። ነገሩን ከስሩ ማወቅ የሚፈልጉ ሰዎች ይህም በቀላሉ መገንዘብ አይከብዳቸውም። ሁሉም ነገር እንዳጠቃቀሙ ጎጂና ጠቃሚ ሊሆን ይችላል። ኒውክለርን ለዓለም ልማት መዋል ይቻላል። ለዓለም ውድመትም መዋል ይቻላል። አስማት ጥቁር አስማትና ነጭ አስማት የሚባል ሁለት ፈርጅ አለው። ነጭ አስማት የሚባለው ለመልካም ነገር የሚውለው ክፍል ሲሆን፣ ጥቁር አስማት የሚባለው ደግሞ ለክፉ ተግባር የሚውለው ነው። እሳትና ውሃን ለበጎም ለመጥፎም መጠቀም እንደሚቻለው አስማትንም እንደዛው መጠቀም ይቻላል። ሀብትና ንብረቴን በሙሉ ዘርፎ ሚስቴን አቅፎ የሚያንኮራፋው ሜንጦን በዚህ ዕውቀቴ በመጠቀም ማሰቃየት ቀላል ነበር። ሆኖም ለእርሱ ይህን ዕውቀቴን በመጠቀም እንደ እርሱ አላንስም። በሽጉጥ ግንባሩን ወንፊት በማድረግና በጥቁር አስማት ክፉ ድርጊት ራሱን ጠልቶ እንዲኖር በማድረግ መሃል ያለው አንድነት ግልጽ ነው። ሁለቱም የቃኤላውያን ዕውቀቶች ናቸው። ሆኖም ግን የመጀመሪያው በመለመዱ ምክንያት ቀለል ያለ ይመስላል። የበቀሉ አፈጻጸም በኋላ የሚታሰብበት ይሆናል። ዋናው የጊዜው አንገብጋቢ ጉዳይ ሰው መሆን ብቻ ነው። ለአያሌ ደቂቃዎች ጥቅሎችን ሳገላብጥ ከቆየሁ በኋላ ወደ ተለያዩ ፍጡራን የሚለውጠው አስማት የተከተበበትን ጥቅል አገኘሁት። ባፌ ለቀም አድርጌው በጓሮ በር በኩል መለስ አልኩ።